ሆስፒታል ነበርን። በጣም ታማለች፣ በጣም ደክማለች።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኮኪቲው ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ መጀመሪያ ላይ ቀንጨብ አርጌ ያሳየኋችሁ ልጅ አይታችኋል። ብዙ ጊዜ ስደት ላይ የማይታየው የማይሰማ ጉድ የለምና አንዳንዴ እቺ ያያችኋት ልጅ እንግዲህ ምንድን ነው የዚህ የደላሎች ውጤት ነው። ምናልባት ግን አንድ ነገር ልንገራችሁ እቃ ወድቆ ነው እና በተለይ ገጠር አካባቢ ያለ ህብረተሰብ ወይ ደግሞ እዛ ሰፈር በተለይ ድሮ በፊት ላይ ውጭ የሄደው ልጆች ለእናት አባታቸው ብር ሲልኩ የተለያየ ነገር ሲያደርጉ የኔም ልጅ እንግዲህ መሄድ አለባት ብለው፣ እቺ ልጅ በጣም ልጅ ናት። ልብ ብላችሁ አይታችሁ ከሆነ በተለይ እኛ እንኳን ጠንከር ብለን የወጣ ነው፣ አስራ ምናምን ቤት እያሉ ወደ ስደት የሚመጡ አሉ። ይሄ ደግሞ ደላላ በየገጠሩ እየሄደ በተለይ ምንም የማያውቁ እናት አባቶች መረጃ የሌላቸው አሉ ማለት ነው። እውነት ለመናገር ስደት ማለት ምን ማለት እንደሆነ ብቻ ብር የሚታፈስ የሚመስላቸው ግን እዛቤው ያነሳቸው ማለት ነው። ስለዚህ እንደዛ ይመስላቸውና ደላላው እዛ ሄዶ ለመሰርታ ተንበይ እንግዲህ ልጅ ሰርተሽ ነይ ይሉና አንድ ፍሬ ልጅ በተለይ እሷ በዚህ ሰዓት መጫወት ጨዋታዋን እንኳን ተጫውታ ሳትጨርስ ወደ ስደት የምትመጣው ማለት ነው። ከዛ እንግዲህ ጥሩ አረቦች እንዳሉ መጥፎም አሉ ማለት ነው። እዚህ ጋር ማየት ያለባችሁና በጣም መጥፎ እጅ ሲጣል እንግዲህ ተጠቅመውባት ምን ብለው እንደ እቃ ነው አውጥተው የጣሏት ማለት ነው። ነፍስ ያለ ነው አንስቶ ሆስፒታል የወሰዳት። ልጅቷ በጣም ደክማለች። በጣም ነው አንጀት የምትበላው። ስለዚህ ይሄ ውጤት የደላሎች ነው ማለት ነው። ምክንያቱም still ምን ብለው ነው የሚያወሩት? እዛ እነሱ ጋር ሲሄዱ በጣም ጥሩ ብር ነው የሚከፈላችሁ፣ በጣም ብዙ ብር ይከፈላል፣ በቃ ብሩ ልነግራችሁ አይችልም፣ በዚህ ያህል ነው የምትሰሩት። እውነቱን እንኳን ስንት እንደሚከፈል አይናገሩም፣ እውነት ለመናገር አይናገሩም። ስለዚህ እና ያቺ ልጅ እውነት ይመስላታል። እኔም ሰርቼ እንደ አካሌ ልጅ ቤቴን ወይ ደግሞ ቤተሰቤን እለውጣለሁ ትልና ትሰደዳለች ማለት ነው። ስትመጣ ግን ችግሩን፣ ጩኸቱን፣ ስራውን መቋቋም አትችልም። ምክንያቱም አንደኛ እድሜዋም ለስደት አልደረሰም፣ ሰርታም እንትን ለማለት አቅም የለም። ስለዚህ ከአቅም በላይ ሲሆኑ እነኚህ መጥፎ አረቦች ጋር የገጠማቸው ምን ያደርጋሉ? ተጠቅሞባቸው ልክ እነሱ ሲደክሙ ሁሉም መቋቋም ሲያቅታቸው ሲወድቁ አውጥተው እንደ ዕቃ ወይ እንደ ቆሻሻ ይጥሏቸዋል ማለት ነው። ስለዚህ እባካችሁን በተለይ ከክፍለ ሀገር የምትመጡ የተለያየ መረጃ ስደት እንዴት ነው ሲሏችሁ ያለውን እውነታ ንገሯቸው። እቺ ልጅ አሁን በጣም ነው እንግዲህ ቤተሰብ አልተገኘም፣ እንደዚህ መንገድ ላይ እንትን ብላ እግዚአብሔርን የሚፈራ ሰው አንስቷት ሆስፒታል ውስጥ ነው የምትገኘው። በጣም ደክማለች። በዛ ላይ ለምን ስደት ለምን እባካችሁን አንዳንዴ ለስደትም ለጉዞም ለሁሉም ነገር መከራን ለመቋቋምም እድሜም ይገድባል። እውነት ለመናገር ይቺ ልጅ አሁን በምን እደዋ በምን ፍዳዋ ይሄንን ስለባካችሁ ይሄንን share subscribe እያደረጋችሁ በተለይ ገጠር ላሉ እህቶች አድርሱላቸው። ራሳቸውን መጠበቅ አለባቸው። ስደት እንደሚወራው እውነትም ስደት ክፉ ነው። ስደት ለማንም አይመችም፣ ችግር ነው እንጂ በፊት ይሻላል እኮ ደግሞ ድሮ። አሁን በተለይ ወደ 6 ዓመት 7 ዓመት እንዲ 5 ዓመት የቆየ በዛ ሰዓት አረቦች ያዝናሉ። የእውነት ኢንተርኔት አለ። አሁን still የሚመጡ ልጆች ኢንተርኔት ይከለከላሉ፣ ዋይፋይ አይሰጣቸውም፣ በገዛ ገንዘባቸው ነው። ምንም ቀልድ የለም። በራሳቸው ነው ሁሉን ነገር እንዲያደርጉ የተፈረደባቸው። በዛች በ1000 ብር ቀንሰው ማለት ነው። በዛ ላይ ኢትዮጵያ ሲላክ ስንት ነው? ግን ደላሎች ከዛ ከስደት ሲያመጧቸው ምን ብለው እንደሚያመጡ ይከብዳል። ስለዚህ እባካችሁን እንደዚህ ያለ ስራ የምትሰሩ ወንድሞች እባካችሁን ራሳችሁን ቆጥቡ ከእንዲህ ያለ ነገር። በትክክለኛም አሉ ደግሞ ችግር ሲደርስም ደውለውም ወዴት ናችሁ የሚሉ እንደዛም አሉ። ግን አብዛኛው ግን በዚህ መልኩ እየታለለ በሬ ሸጡ አባት እየላከ እንደዚህ ችግር ላይ እየወደቁ ይገኛሉ እላችኋለሁ። ራሳችሁን ጠብቁ እናንተ። ይሄ ወቅት ደግሞ የረመዳን የጾም ወቅት ነው። እህቶች ስራ እንዴት አድርጓችኋል? እስኪ comment ላይ አስቀምጡ። እና ዛሬ አራተኛ ቀን ደርሰናል። እግዚአብሔር ይመስገን። ያው ረመዳን በተለይ ረመዳንን ለምን አነሳውላችሁ መሰላችሁ? አብዛኛውን ስራ አሁን ረመዳን ላይ የሚጠባበስ ነገር ነው። ሳምቡሳ፣ ብዙዎቹ ነገር please እባካችሁን ስልክ ይዛችሁ የተለያየ ነገር ይዛችሁ ስትጠብሱ አንዳንድ እህቶች የዘይት አደጋ እየደረሰባችሁ እግራችሁ ላይ እየተደፋ እጃችሁ ላይ ብዙ ነገር ጋዝ እየፈነዳ ነው። እባካችሁን take care፣ እራሳችሁን በጣም ትኩረት አድርጉ። ይሄንን ሰዓት እሳት ጋር በምትሰሩ ሰዓት ስልኩን በጣም ካጠገባችሁ አርቁት። ትኩረቱ ስራ ላይ ያደርጉና እባካችሁን አደጋ እንዳይደርስባችሁ አንድ እህቴ ላይ ስላየሁ ነውና በዚሁ እህቶቼ ራሳችሁን ጠብቁ ለማለት ነው። ጥሩ አይደለም። ምክንያቱም ሰርተን ሰርተን በሰላም መግባት ስለምንፈልግ በዛ ሰዓት ትኩረቱ ስራ ላይ ብናደርግና የፈላ ዘይት ደግሞ ገላችን ላይ ሲደፋ ምን እንደሚፈጠር መገመት አቅታችሁም። ብዙዎቹ እንደዚህ ያለን ነገር እየተጠቁ ይገኛሉ። እባካችሁን ራሳችሁን ጠብቁ ከፈጣሪ በታች። እና ውዶችዬ በርቺ ብላችሁ ስለምታበረታቱኝ፣ ሀሳብ አስተያየት ስለምሰጡኝ የእውነት ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ኩክሻን subscribe እያደረጋችሁ በድጋሚ ለሌሎቹም share እያደረጋችሁ አጋሩልኝ። እስከምንገናኝ በሌላ ቪዲዮ ሰላም ለሀገራችን፣ ሰላም ለወገናችን።